አሁን የተነሳው በአርቲስት ሀና ግን የተነሳው ጉዳይ በጣም ስላሳዘንን እናም ደግሞ አግባብም ስላልሆነ ጉዳዩን ወጥተን መናገር አለብን ብለን ነው። ከእሷ ጋር የነበረን ግንኙነት የስራ ግንኙነት ነው፣ በኮንትራት ሰራተኛነት ነው። ይበልጥ ሌሎች ባልደረቦቼ ሊያስረዱት ይችላሉ። በነበራትም የኮንትራት ወቅት ላለፈው 3 ዓመት ከኢቢኤስ ጋር ሰርታለች። በኢቢኤስ እንግዲህ ምርጥ 10 ከሚባሉ ፕሮግራሞች ውስጥ በቀዳሚነት የተመዘገበ ፕሮግራም ነው። እንተዋወቃለን ፕሮግራም የራሱ ትልቅ audience ያካበተ ፕሮግራም ነው። በዚህ ፕሮግራም ውስጥ ስትሰራ ከኛ ጋር የነበራት ግንኙነት መልካም ግንኙነት ነበር። ለፕሮግራሙም ቀናኢ ነበረች። ፕሮግራሙንም እንግዲህ እሷም ትመሰክራለች። በጥሩ ደረጃ እንዲደርስም የራሷን ጥረት አድርጋለች። ከ3 ዓመት በኋላ ምን ተፈጠረ ለሚለው እሷ የገለጸችው እውነታ የኢቢኤስን አይወክልም፣ ኢቢኤስንም አይገልጽም። በመሰረቱ አሁንም ለመላው ሕብረተሰብ ማድረስ የምንፈልገው እኛ በ management ደረጃ መቼም ቢሆን ከ management እስከ ዳይሬክተሮች ድረስ ማህተምን አውልቁ ብለን አናቅም። ይሄ በጣም መግለጽ የምንፈልገው ነገር ነው። በ management ደረጃ ሀናንም ሆነ ከዛ ቀደም የነበረችውን ባልደረባ ማህተምሽን አውልቂ ብለን አዘንም መመሪያ ሰጠንም አናቅም። ይሄ በጣም ግልጽ መሆን ያለበት ነገር ነው። ይህንን ለማረጋገጥ ነው እዚህ የቀረብኩት።
ታዲያ እንግዲህ ይሄ ከሆነ፣ ትክክለኛው የኢቢኤስ ቴሌቪዥን አቋም ይሄ ከሆነ፣ አሁን እየተናፈሱ ያሉት ተደጋግመዋል። በተለይ ደግሞ እየተደጋገመ ነው ያለው ጉዳይና የት ጋ ነው እውነቱ ያለውስ? እሺ፣ ሰው አሁን ውዥንብር ውስጥ ነው እየገባ ያለው እና በተለይ ደግሞ እንደተባለው ቀደም ሲል የነበሩ የፕሮግራም አቅራቢዎች በሚሰሯቸው ቪዲዮዎች ላይም ሊሆን ይችላል፣ አንዳንድ መልእክቶች ላይ እነዚህ ውዥንብር የሚፈጥሩ ጉዳዮች የተነሱ ስለሆነ፣ የቴሌቪዥን ጣቢያው አቋም ይሄ ከሆነ፣ እነሱ የሚሉት ነገር ያ ከሆነ፣ እውነቱ የት ጋ ነው ያለው? ለሰው መጥራት ስላለበት ነው ይሄ ጉዳይ።
ጉዳዩን እንደው ምናልባት ገፋ አድርጎ ማየት ሳያስፈልግ አይቀርም። እንዳልኩት በመጀመሪያ ደረጃ ግንኙነታችን የስራ ግንኙነት ነው። ሀና ወይም አርቲስት ሀና የነበራት ግንኙነት የኮንትራት ስራ ነው። በ show ላይ የነበራት role የአቅራቢነት ነው። በዚህ ውስጥ እንደ ማንኛውም ኮንትራት ውል እንደፈረመ ሰው ላለፈው 3 ዓመት ሰርታለች። ከሰራችባቸው ጊዜያቶች ውስጥ በዳይሬክተሩም በሌሎችም ባልደረቦች መጠየቅ ይቻላል። ይሄ የማህተም ጉዳይ ተነስቶ አያውቅም። እንደ ችግርም ተነስቶ አያውቅም። ቀደም ባለችው ማዘጋጅ ይሄ ጉዳይ ተነስቶ አያውቅም። በ management ም ቀደም ብዬ እንዳልኩት እንዲህ አይነት መመሪያም አላስተላለፍንም፣ ጠይቀንም አናቅም፣ ማህተምንም አስፈትተን አናቅም። ለምን ሆነ ይሄ ነገር፣ እንዴት ወደዚህ መጣ የሚለው ምናልባት further አንዳንድ ጉዳዮች ላይ ማንሳት ካለብኝ ጉዳዩ የተነሳው ከሀና ጋራ የኮንትራት ውሏን በማደስ ላይ ነው። የኮንትራት ውሏ ለማደስ በሚደረግ ግንኙነት ውስጥ ያነሳናቸው አንዳንድ የአስተዳደራዊ ጉዳዮች አሉ። እሱን በይበልጥ በዝርዝር መናገር እንችላለን። ግብር በመክፈል ጉዳይ ላይ ከእሷ ጋር አንዳንድ ያለመግባባቶች ነበሩ። ይሄ ጉዳይ ምንድን ነው? ያው ኮንትራት ስትፈርም ውል ትገባለህ። በውል መሰረት የሚገባህን የመንግስት ግብር መክፈል ይኖርብሃል። ያንን ደግሞ ተቀባዩም ከፋዩም የሚገባቸውን ማድረግ ይኖርባቸዋል እና በዚህ በኩል አዲስ ጥያቄ ነው ብላ እሷ በቪዲዮ ላይም እንዳቀረበችው አዲስ ጥያቄ የሆኑ ጉዳዮች አሉ። እነዛ አዲስ ጥያቄዎች የመንግስት ግብር ለመንግስት መስጠት ይኖርብናል እና በዛ በኩል ይህን ጥያቄ አንስተን ምላሽ አላገኘንም፣ ከሷ ፈቃደኛም አልሆነችም። ስለዚህ በዚህ በኩል የነበረው አለመግባባት ይሄ ነበር። ኮንትራቷን አድሶ በአዲስ ለመስራትም አለመቻላችን አንዱ ነው። Show የቆመው በዚህም አይደለም። ምክንያቱም show ራሱ የራሱን ያው አንድ show የራሱ ጊዜ አለው። ሲጠናቀቅ break ትወስዳለህ። ከዛ ከ break ኡ ተዘጋጅተህ ደግሞ ትመጣለህ እና ይህንን show በአዲስ መልክ ለመስራት ፍላጎት ነበረን። በአዲስ stage፣ በአዲስ አቀራረብ ማሻሻያም አድርጎ ለመስራት ፍላጎት እንደነበረን management ኡ በዚህ በኩል ፍላጎት ስለነበረው ስራ እየሰራ ነበር። ስራው ወደ 3 ወር ፈጅቷልና በዚህ ውስጥ እንግዲህ የነበሩ ክፍተቶች እንዳሉ ይሰማናል። በዛም ደግሞ አዲስ ኮንትራት ላይ ደግሞ ከእሷ ጋር የሚኖረን ኮንትራት ማደስም ስለነበረብን ነውና እነዚህ ነገሮች ናቸው እንጂ ማተብ እንደ ምክንያት የተነሳ ወይም ማተብሽን አውልቂ በሚል ከዚህ በፊት complain አድርጋ ወይም በተደጋጋሚ ቅሬታ አቅርባ በ management በኩል አውልቂ የሚል ጥያቄ መጥቶባት አይደለም። የኛ እውነት ይሄ ነው። ይሄ እውነት ደግሞ በየትም ወጥተን መናገር የምንችለው ሀቅ ይሄ ነው።
ጥሩ፣ እንግዲህ አቶ ነብዩ፣ ያው ሚዛናዊ ማድረግ ስላለብን ነው። በዛ በኩል የተባለው ነገር አለ። Management ደግሞ ምን ይላል የሚለውንም ለተመልካች ሚዛናዊ ለማድረግ ነው። እንግዲህ በእናንተ በኩል በ management በኩል ያለውን አቋም እርስዎ በግልጽ አስቀምጠዋል። ከዛ በዘለለ ግን ምናልባት ንግግራችንን ከማብቃታችን በፊት እንግዲህ በዚህ በማህበራዊ ሚዲያ ላይ በተለይ እነዚህ ጉዳዮች በተደጋጋሚ ሲነሱ ቅር ያላቸው ሰዎች ይኖራሉ፣ ቅሬታ የተሰማቸው ይኖራሉ፣ የተቆጡም ይኖራሉና እንደው ምን ማለት ይፈልጋሉ? በመጨረሻ ለነዚህ በተለይ ደግሞ ቅር ለተሰኙም ለተቆጡም ሰዎች ምን ማለት ይፈልጋሉ እርስዎ?
በተለይ አሁን በተፈጠረው የዚህ የ social media ላይ የሚወጡ መረጃዎችን በተመለከተ ህዝብ ሰከን ብሎ ጉዳዮችን ማየት ይጠይቃል። ምክንያቱም አደጋም አለው፣ ሀገርም አለ፣ ህዝብም አለ፣ ብዙ ሰው የሚጎዳም አለና በዚህ በኩል የሚፈጠሩ እና አንዳንድ ጊዜ የሚናፈሱ ወሬዎችን ሰከን ብሎ ማየት፣ ማጣራት፣ አንዳንዶችም እንደዚህ fact ን check ማድረግ ያስፈልጋል እና የተነገረ ሁሉ ማመን ተገቢ እንዳልሆነ የሚያስተምረን ጊዜ ላይ ደርሰናል ብዬ ነው የማስበው። እኛም እንግዲህ የዛ ሰለባ ስለሆንን ለወንድም ለእህቶቻችን ላዘኑብን እንግዲህ ይህንን ነው ማለት የምንችለው። እባካችሁ ጉዳዮችን ከአንድ ወገን ብቻ አንስማ፣ ሰምተንም ደግሞ react አናደርግ። አስተያየት ለሚሰጡን ሰዎች አክብሮት አለን። ስድቡን ምኑን እሱን እንተወው፣ ግን ቁም ነገራቸውን ወስደን የምንማርበትን ደግሞ ተምረን አሻሽለን እንሄዳለን። በፕሮግራሞቻችንም በየጊዜው የሚሰጡንን እንትኖች ንቀን አናቅም፣ ወስደን እናስተካክላለን። ችግሮች ሲኖሩ መፍትሄ እንፈልጋለን እና በዚህ ረገድ እንግዲህ ለመላው ተመልካቾቻችን በዚህ በኩል ለተፈጠረው ነገር እናዝናለን። ግን እውነቱ ይሄ ነው፣ ሀቁ ይሄ ነው። እባካችሁን ከስሜት ወጣ ብለን ጉዳዮችን በጥሞና በማየት እንትን ማለት ይኖርብናል። የኢቢኤስ ቴሌቪዥን እንደ አንድ የኢንዱስትሪው አካል መኖር አለበት። ምክንያቱም መረጃ ለሕዝብ መድረስ አለበት እና እኛም አገልግሎታችን እንድንቀጥል እነሱም እንደ ተመልካች የሚሰጡንን ይዘን አብረን እንድንቀጥል ጥሪያችንን እናቀርባለን።